ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችን ቆዩ። በምዕራብ ሸዋ ዞን ኖኖ ወረዳ ከአማራ ክልል መጥተው ህዝቡ ውስጥ ሰላማዊ ሰው በመምሰል ተሸሽገው የቆዩ ጽንፈኛ ታጣቂዎች የፈጠሩት የጸጥታ ችግር ተጠናክሮ መቀጠሉን ነዋሪዎች ገለጹ። የጽንፈኛ ቡድኑ ታጣቂዎች በጫካና በሸለቆዎች ውስጥ ተደብቀው ከኖኖ ወረዳ በጉራጌ ዞን ወልቂጤ ከተማ አድርገው ወደ ደቡብ ምዕራብ ሸዋ ዞን የሚሄዱ መንገደኞች ላይ ጥቃት እያደረሱ መሆናቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ለተለያዩ ጉዳዮች ወደ ወሊሶ ከተማ ለመሄድ በጉራጌ ዞን ባለው መንገድ መዞር እንዳለባቸው የገለጹት ነዋሪዎች መንገዱ ረዥም ከመሆኑ ባሻገር ታጣቂዎቹ በግራና በቀኝ ተደብቀው ጥቃት እየፈጸሙ መሆናቸው አሽከርካሪዎች በመንገዱ አገልግሎት ለመስጠት እየተቸገሩ መሆኑን ተናግረዋል። የህዝቡ ደህንነት ከፍተኛ ስጋት ውስጥ መውደቁን በመግለጽ መንግስት የጽንፈኛ ታጣቂዎቹ ላይ ጠንካራ ያለ እርምጃ እንዲወስድ ነዋሪዎች ቅሬታቸውን ገልጸዋል። በተጨማሪም ከኖኖ ወረዳ ወደ ወሊሶ ከተማ በአመያ ወረዳ በኩል ያለው መንገድ ቢስተካከል ያሉትን ችግሮች ከመቅረፍ ባለፈ ጠንካራ ማህበራዊና ኢኮኖሚያዊ ጠቀሜታዎች እንዳሉት ነዋሪዎች ይናገራሉ። በቅርቡ በኖኖ ወረዳ ታጣቂዎች ወደ 50 የሚጠጉ ሰዎችን በጅምላ መግደላቸው የሚታወስ ነው። በሌላ ዜና በሰሜን ሸዋ ሰላሌ ዞን ደራ ወረዳ የአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች እንቅስቃሴ ተጠናክሮ መቀጠሉ ነዋሪዎች ገለጹ። ታጣቂዎቹ የደራ ወረዳን ለመውረር እያደረጉ ባሉት ሙከራ ሰሞኑን በወረዳው በተለያዩ ቀበሌዎች ነዋሪዎች ላይ ጥቃት እየሰነዘሩ መሆናቸውን ነዋሪዎች ተናግረዋል። ከትናንት ጀምሮ ደግሞ ወደ ወረዳው ዋና ከተማ ለመግባት ሙከራ እያደረጉ ነው ብለዋል። ዝርዝር ዘገባ አለን። የደራ ወረዳ በአማራ ክልል አዋሳኝ ከሚገኙት የኦሮሚያ ወረዳዎች አንዷ ስትሆን በሰርጎ ገብ የአማራ ክልል ጽንፈኛ ታጣቂዎች ምክንያት ሰላም ከራቃት ዓመታት ተቆጥረዋል። የአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች ወረዳዋን የመውረር ዓላማ አንግበው ሲንቀሳቀሱ በተደጋጋሚ ይታያሉ። ይህን ዓላማቸውን ለማሳካት ለዓመታት በወረዳው ሕዝብ ላይ ጥቃት በመፈጸም ብዙዎቹን ሲገድሉ፣ ሲዘርፉ፣ ሲያፈናቅሉና ንብረት ሲያወድሙ ቆይቷል ይላሉ የአካባቢው ነዋሪዎች። አሁንም የደራ ወረዳን ከኦሮሚያ ክልል ነጥቀው ወደ አማራ ክልል ስር ለማስገባት የሚያደርጉት ሙከራ ተጠናክሮ መቀጠሉን ነዋሪዎች ተናግረዋል። ሰሞኑን በወረዳው በተለያዩ ቀበሌዎች ጥቃት እየሰነዘሩ መሆናቸውን የገለጹት ነዋሪዎች ህዝቡም ከጽንፈኛ ቡድኑ ጥቃት ራሱን ለመከላከል ያላሳለሰ ጥረት እያደረገ ይገኛል ብለዋል። ታጣቂዎቹ በወረዳው በሚገኙ እንደ ሰረርኩላ፣ ኮሉ፣ ወቤንሶ፣ ቃዋ፣ መንደሌን፣ ኢሉጎደ ጨፌ፣ ሚጢኮራ፣ ጎዲማ፣ ሶስ ዋርካ፣ ባዩ ኖኖና ሌሎችም በስፋት ሰርገው በመግባት እየተንቀሳቀሱ መሆኑን ገልጸዋል። በትናንትናው ዕለት በወቤንሶ ቀበሌ ላይ ጽንፈኛ ታጣቂዎቹ በፈጸሙት ጥቃት ህብረተሰቡ አካባቢውን ለቆ ወደ አጎራባች ቀበሌዎች መጠለሉን ምንጮች ገልጸዋል። ከዚህም በተጨማሪ ታጣቂዎቹ ከወረዳው ዋና ከተማ የ5 ኪሎ ሜትር ርቀት ላይ መሆናቸውን የገለጹት ምንጮች ህብረተሰቡ በንቃት አካባቢውን እንዲጠብቅ አሳስቧል። የኦሮሚያ ክልል መንግስት ድንበሩን እንዲያስከብርና ህዝቡን ከታጣቂዎቹ ጥቃት የመጠበቅ ኃላፊነቱን እንዲወጣ ነዋሪዎች ጠይቀዋል። በኢትዮጵያ ተላላፊ በሽታዎች እየተስፋፉ መሆኑ ተገለጸ። ወባ፣ ኮሌራና ኩፍኝን ጨምሮ ሌሎች ተላላፊ በሽታዎች በወረርሽኝ መልኩ በኦሮሚያ፣ በአማራ፣ በሶማሌና በሌሎች ክልሎች እየተስፋፉ መሆናቸው ተነግሯል። የወባ በሽታ ወረርሽኝ በኦሮሚያ ክልል በሰሜን ሸዋ፣ በምስራቅ ወለጋ፣ በምዕራብ ወለጋ፣ በቄለም ወለጋና በሌሎች አካባቢዎች በስፋት ተስፋፍቶ ህብረተሰቡን እያጠቃ መሆኑ ተገልጿል። በአማራ ክልል ደግሞ የኮሌራ በሽታ እየተስፋፋ መሆኑ ነው የተነገረው። አሁን ላይ በሀገሪቱ በተለያዩ አካባቢዎች እየተካሄደ ያለው ጦርነት ለበሽታዎቹ መስፋፋት ከፍተኛ ድርሻ እንዳለው እየተነገረ ነው። በጦርነት ምክንያት የጤና ኬላዎች፣ የጤና ጣቢያዎችና ሆስፒታሎች መውደም እንዲሁም በበሽታው ዙሪያ የሚሰጡ የግንዛቤ ማስጨበጫ ትምህርት መቋረጥና የጤና ባለሙያዎች አካባቢውን ለቀው ወደ ከተማ መሰደድ እንደ ዋነኛ ምክንያቶች ይጠቀሳሉ። በተጨማሪም ጦርነቱ በተከሰተባቸው አካባቢዎች የሕክምና መስጫ ቁሳቁስና መድኃኒት በመንገዶች መውደምና መዘጋት ምክንያት ማድረስ አለመቻሉን ችግሩ እንዳባባሰው የጤና ባለሙያዎች ሲናገሩ ተደምጠዋል። የሀጫሉ ሁንዴሳ በህይወት ባይኖርም በህይወት ዘመኑ የሰራቸው ስራዎች ዘመን ተሻጋሪ ትውልድ ያለበት መሆኑን የተለያዩ ህብረተሰብ ክፍሎች ገለጹ። አስተያየት ሰጪዎቹ ታላቁ አርቲስት ሀጫሉ ሁንዴሳን በየዓመቱ መዘከር ብቻ በቂ አይደለም ብለዋል። ሀጫሉ ሁንዴሳ የሰብአዊ መብት ተሟጋች ነው ያሉት አስተያየት ሰጪዎቹ ለሰው ልጆች መብት ተቆርቋሪ ነበር ብለዋል። የሰብአዊ መብት ተሟጋቹ አርቲስት ሃጫሉ ሁንዴሳ ከተገደለ 4 ዓመታት ቢቆጠሩም እስካሁን ፍትህ አለማግኘቱ አሳዝኖናል ይላሉ አስተያየት ሰጪዎቹ።
በመጨረሻ ዜና፣ የህገ ወጥ ስደትና ህገ ወጥ የሰዎች ዝውውር መከላከል ማህበር በህገ ወጥ አዘዋዋሪዎች በህገ ወጥ ስደተኞች ላይ ዘግናኝ ድርጊት እየተፈጸመ መሆኑን ገለጹ። በቅርቡ በምስራቅ ሐረርጌ ዞን የጎለ ኦዳ ወረዳ ነዋሪ የሆነው ሙስጠፋ ሻፊ አብዱ በየመን አደን ራሰል ሀራ አካባቢ አብረውት ሲጓዙ ከነበሩት ጓደኞቹ ጋር ተይዞ እየተሰቃየ መሆኑ ተገልጿል። ከቤተሰብ ተጨማሪ ገንዘብ አስልኩ በማለት ደላሎቹ ራቁቷቸውን እየገረፏቸው የሚያሰቃያቸው የምስል ቅጂ ለኦሮሚያ ሚዲያ ኔትወርክ ደርሷል። ህገወጥ ስደትና ህገወጥ የሰዎች ዝውውር መከላከል ማህበር ኢትዮጵያንና የየመን ህገወጥ ደላሎች በጋራ በመተባበር እየሰሩ መሆናቸውን ገልጿል። ወጣቶች በእነዚህ ህገወጥ አዘዋዋሪዎች ተታልለው በህገወጥ መንገድ ወደ ሌላ ሀገር ለመሄድ እንዳይሞክሩ ማህበሩ አሳስቧል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ ከሀገር የተሰደደበትን አራተኛ ዓመት ለማክበር በዝግጅት ላይ ይገኛል። ኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።